አንዳንድ ነገር አታናግሩኝ።
እሺ ይቅርታ፣ የተከበሩ አይበሳጩብኝ። እንግዲህ ገና ከጫካ እንደመጡ ከትግል እንደመጡ ነው የተገናኘ አለቀቀውት።
ገና ነው። አለቀቀኝ። አለቀቀኝ።
እንደው መቼም ይሄ ኔትወርክ እናንተ ጋር አለ፣ ለተወሰነ ማህበረሰብ ባይኖር እንደሚከታተሉ ነግረውኛልና የእናንተ ደጋፊዎች እዛ የሚንከባለሉትና ጆ ባይደንን በጣም ያፈቀሩበትን ምክንያት ቢነግሩኝና ተንከባለሉ የሚልስ መመሪያ ሰጥታችሁ ይሆን እናንተ?
አዎ ተንከባለሉ ብለናል። ግድ ነው። ለምን መሰለሽ ለበሉት ብርስ ካልተንከባለሉ ማለት ለአዲስ አበባ ላለ ፎቅ ነው የምናረገባቸው እንዴ። ግዴታና አብሮ ብልተናል እኮ share ትከፋፈያለሽ። ስራ ብቻ አይደለም ሌሎች ነገሮችንም ትከፋፈያለሽ። ምን ይደርስሃል? ብር ብቻ ነው እንደምትከፋፈዩ። እኛ ለበረሃ እየተንከራተትን ለነሱ ጸዳላ አስፋልት ብንከባለሉ ምን ችግር አለ? ምን ችግር አለ?
ጆ ባይደን ለእናንተ እንደምናችሁ ነው?
ጆ ባይደን ያው በወሬ ወሬ ያክስታችን ልጅ ነው ምናምን ዝምድና አለን፣ ዝምድና አለን። እኛም እኮ እንደሱ ቀይ ነበር ከኔ ራሴ በረሃን ያጠቆረኝ እኔ ለአብይ አህመድ እሱ ሲያራርጠኝ ነው የጠቃው።
እሱ ምን አደረጋችሁ? ራሳችሁ ናችሁ እንጂ ተሯሯጣችሁት።
እሱ ባራሩጠን እሱ እኮ pacemaker እኮ ነው የሚመስለው። ይሮጣል፣ እኛ እንከተላለን፣ ይሮጣል፣ እኛ እንከተላለን። ከባድ ነው ብቻ እንደ አልፉት የለም ያ ሁሉ ታለፈ ታጋይ የህዝብ ልጅ ምናምን የሚባለው ነገር ተከሰተ። አሁን እንደ አልፉት የለም አልፎ ነው ይኸውልሽ። አሁን ራሱ ሰማዩን አላምነውም ራሱ ለኮማንዶ ይመጣል ይወርዳል።
እንዴት
አሁን ለነዚህ ለአሞራች ራሱ ኮማንዶ ነው የሚመስለው።
ኮማንዶ ሄደ ድሮና
ድሮንም ኮማንዶ ምን እኮ ሰማይ ማይወርድ የለም እኮ ከባድ ነው። ብቻ ተወጠነዋል፣ ተወጠናል።
ተወጣችሁታል፣ አዲስ አበባ ደርሳችኋል።
አዲስ አበባ ደርሰናል። አሁን ለዚች ለወንዝ ወደ በዚህ አሁን ወንዝ ዳር።